ፊስቱላ ማለት በሁለት ነገሮች መካከል የሚፈጠር ቀዳዳ ነው፣ መስመር የያዘ ቀዳዳ። እዚህ ፊስቱላ አብዛኛው ሰው የሚያውቀው ከማህፀን ጋር በተያያዘ ነው። ግን ፊስቱላ በተለያዩ የሰውነት ክፍላችን በተለያየ ምክንያት ሊከሰት ይችላል። የአይነ ምድር መውጫ ወይም ደግሞ የሰገራ መውጫ የምንለው ፊንጢጣ ዙሪያ ላይ የሚከሰት የመግል ክምችት ነው። በአጠቃላይ እነዚህን anorectal abscess እንላቸዋለን። በፊንጢጣ ዙሪያ የሚከሰቱ መግሎች እንግዲህ የተለያዩ አይነት ይኖራቸዋል። በተፈጥሯዊ የአቀማመጥ የጡንቻው፣ የቆዳው፣ ከፊንጢጣ ጋር ዙሪያ ያለው ዙሪያው ካሉት የተፈጥሯዊ structure ኦች ጋር መሰረት በማድረግ የሚከማች መግል ነው። ይሄ ኢንፌክሽኑን የሚፈጥሩ ብዙ ምክንያቶች አሉ። Specific የምንላቸው አሉ፣ non specific የምንላቸው አሉ። በቀጥተኛ የሚያመጡ አሉ፣ በተዘዋዋሪም ደግሞ የሚያመጡ አሉ። አብዛኛውን ኢንፌክሽን የሚያመጡት የፊንጢጣ አካባቢ ላይ anal glands ወይም ደግሞ የፊንጢጣ እጢዎች የሚባሉ አሉ። እነዚህ ፊንጢጣ እጢዎች አንዳንድ lubricant ኦችን ያመነጫሉ። መስመራቸው በተለያየ መልክ ሊዘጋ ይችላል። በተለይ በምንጸዳዳበት ወቅት በሚወጣው ካካ አንዳንዴ መስመሩን ወይም ደግሞ ይሄ ሰገራው ወይም ደግሞ አይነ ምድሩ ያንን አካባቢ ይዘጋውና እነዛ lubricant ኦች በብዛት እንዳይወጡ ያደርጋል። ስለዚህ እነዛ crypt ኦቹ ኢንፌክሽን ይፈጥራሉ። Cryptoglandular infection እንላቸዋለን እና ያ በአብዛኛው ለፊንጢጣ አካባቢ ለሚከሰት መግሎች እንደ ምክንያትነት ይጠቀሳል። ተጓዳኝ ህመም ያላቸው ታካሚዎች፣ የስኳር ህመምተኞች፣ የኤችአይቪ ኤድስ ታካሚዎች፣ የመከላከል አቅማቸው በተወሰነ መልኩ በተለያየ ምክንያት የሚቀንስ ታካሚዎች ላይ ኢንፌክሽኑ የመከሰት እድል ይኖረዋል። Like ለምሳሌ leukemia፣ የ lymphoma ታካሚዎች፣ የተለያየ የካንሰር ታካሚዎች ለዚህ ህመም ተጋላጭ ይሆናሉ። ፊንጢጣ አካባቢ ላይ እብጠት ይኖራቸዋል። ቀስ እያለ እየጨመረ እየጨመረ የሚመጣ ህመም ነው። መጀመሪያ አካባቢ ላይ እንደ pressure ወይም የመጫን ስሜት ወይም ወደ ታች ሰገራ ለማውጣት fullness ነገር ሊኖራቸው ይችላል። አሁንም ሰገራ መጣው አይነት ስሜት ይኖራል። ሲሄዱ ግን ብዙም አይኖርም። በሂደት ደግሞ painful እየሆነ ይሄዳል። ህመሙ በጣም እየጨመረ እየበረታባቸው ይሄዳል። እዛ አካባቢ ላይ እንደ ማበጥ ነገር ሊኖር ይችላል። መቅላት ሊኖር ይችላል። በሚነካ ሰዓት ደግሞ ከፍተኛ ህመም ሊኖራቸው ይችላል። ህመሙ ደግሞ ዘግይተው የሚመጡ ታካሚዎች ላይ ብዙ ታካሚዎች ላይ ትኩሳት፣ መድከም፣ አቅም ማነስ እንደዚህ ነገር ይኖራቸዋል። እንደዚሁ የሚመጡ አሉ። ምክንያቶቹ ሳይታወቅ የሚከሰቱ ነገሮች አሉ። እነሱም ብዙ መከላከል ባንችልም ግን እንደዚህ አይነት ህመሞች እንዳይከላከሉ በመጀመሪያ ደረጃ ማንኛውንም ኢንፌክሽን ለመከላከል የሰው ልጅ የሚጠቀምባቸው መሰረታዊ ነገሮች ያስፈልጋል። በተለይ የተመጣጠነ ምግብ ወይም ደግሞ nutritionally በደንብ rehabilitate መሆን ወይም balanced diet የተመጣጠነ ምግብ መመገብ፣ regular exercise ወይም ደግሞ ሁል ጊዜ ስፖርታዊ እንቅስቃሴዎችን ማድረግ፣ በተለይ ፊንጢጣ አካባቢና ይሄ ሰገራ ወይም አይነ ምድር የሚወጣበት አካባቢ ላይ በተደጋጋሚ ያው ከአይነ ምድሩም ጋር የሚገኝ ብዙ ባክቴሪያዎች ስላሉ ወይም ተዋሲያን ስላሉ እዛ አካባቢ ላይ ኢንፌክሽን ከተፈጠረ ኢንፌክሽኑ በጣም ከባድና ቀላል ላይሆን ይችላል። ስለዚህ ሁል ጊዜ እዛ አካባቢ ላይ መጸዳጃ አካባቢውን ንጽህና መጠበቅ ያስፈልጋል። አንደኛው መከላከያ እሱ ነው። ሌላኛው ደግሞ መከላከያ የሚሆነው ምንድነው? ተጓዳኝ ህመም ያለባቸው ታካሚዎች በተለይ የስኳር ታካሚዎች ስኳራቸውን በስርዓት መቆጣጠር፣ ሐኪም ባዘዘው መልኩ ስኳራቸውን መቆጣጠር ሲችሉ immunity ያቸውን የዛ ልክ መስተካከል ይችላል። ሁለተኛ ደግሞ ሌላ ደግሞ በተጨማሪ ተጓዳኝ ህመም ያለባቸው ጸረ HIV መድኃኒት የሚወስዱ ታካሚዎች መድኃኒታቸውን በትክክል ወስደው የተመጣጠነ ምግብ የሚወስዱ ከሆነ ይህን ህመም እነሱ ላይ እንዳይበረታ ያደርጋል። በተለይ እንደዚህ አይነት ህመሞች ለመዳንም ቶሎ ቶሎም የመደጋገም ባህሪ ሊኖራቸው ይችላል፣ በተለይ ተጓዳኝ ህመም ላላቸው ታካሚዎች ላይ። ሌሎች ደግሞ የካንሰር ታካሚዎች ናቸው። የካንሰር ታካሚዎች ኬሞቴራፒ ይወስዳሉ ወይም ደግሞ immunity ያቸውን የሚቀንስ ወይም ደግሞ የተፈጥሮ የመከላከል አቅምን የሚያዳክሙ መድኃኒቶች ይወስዳሉ ካንሰሩን ለማከም በሚደረገው ጥረት ውስጥ ማለት ነው። በዚህ ምክንያት እዛ አካባቢ ላይ የሚፈጠረውን ኢንፌክሽን የበለጠ ሊያባብሰው ስለሚችል በዛን ወቅት የአካባቢውን ንጽህና በመጠበቅ ቶሎ ምልክቶቹን እንዳዩቸው ቅድም ያላቸው ምልክቶች እንዳዩ ወደ ትክክለኛ የሕክምና ተቋም ሄዶ ቶሎ ሕክምና ማድረግ ለመከላከል ጥቅም ይኖረዋል። ሕክምናው በጣም ቀላል ነው። በቀላል ቀዶ ሕክምና መግሉን ማፍሰስ ነው የመጀመሪያው ሕክምና የሚሆነው ማለት ነው። የተከማቸ መግል በጠቅላላ በሕክምና ቋንቋ መውጣት አለበት ወይም abscess ኡ drain መደረግ አለበት ብለን ነው የምንለው። ከዛ በኋላ ነው ሁኔታውን አይተን መድኃኒት የጸረ ተዋሳያን መድኃኒት ልናደርግላቸው የምንችለው። ስለዚህ እነዚህ መግል ይዘው የሚመጡ ወይም መግሉ እንዳለ ከታወቀ በኋላ በኦፕሬሽን ነው የምናደርገው። ኦፕሬሽኑ ቀላል ኦፕሬሽን ነው። ፊንጢጣ አካባቢ ያለው መግል በቀላል ሁኔታ በትንሽ ደቂቃ በሚፈጅ ኦፕሬሽን መግሉን ማፍሰስ ይሆናል ማለት ነው። ቦታው በጣም ስለሚያም ግን ትንሽ ከወገብ በታች ማደንዘዣ ወይም spinal anesthesia መስጠት ወይም ደግሞ አንዳንድ ሰዎች ያንን ደግሞ የማይችሉ ከሆነ ሙሉ ማደንዘዣ ሰጥተን መግሉ እንዲወጣ እናደርጋለን።
ከመግሉ ከወጣ በኋላ ደግሞ መግሉ ወጥቶ ላያልቅ ይችላል። አንዳንዴ በጣም ሩቅ አካባቢ ከሆነ ደግሞ የቀረው መግል እንዲወጣ ቁስሉ ክፍት ነው የሚሆነው። ስለዚህ ያ የቀረውን ቆሻሻ እንዲወጣ sitz bath ወይም ደግሞ ለብ ባለ ውሃ ውስጥ እንዲዘፈዘፉ እንመክራቸዋለን። ለ10 ለ15 ደቂቃዎች እንደዚህ እንዲያደርጉ በቀን ሁለት ጊዜ ወይም አንድ ጊዜ ሁኔታው እየታየ እንዲደረግ እናደርጋለን። መግሉ ከወጣ በኋላ ሆስፒታል ውስጥ ቢበዛ 2 ቀን 3 ቀን ነው የሚቆዩት፣ በተለይ ቀለል ካለ ማለት ነው። ከዛ በኋላ ወደ ቤታቸው ሄደው እስከ 6 ሳምንት ድረስ ቁስሉ እስኪዘጋ ድረስ፣ አንዳንድ ሰዎች ላይ በጊዜ ሊዘጋ ይችላል። ከ4 እስከ 6 ሳምንት ነው የሚባለው። ስድስተኛው ሳምንት ድረስ በቀን በቀን ለብ ባለ ውሃ በመዘፍዘፍ የቀረው ቆሻሻ እንዲወጣና ቁስሉ እንዲገጥም እናደርጋለን። ይሄ ነው ሕክምናው ማለት ነው። ከዚህ በተጨማሪ ያው ኢንፌክሽኑ የበለጠ እንዳይስፋፋ፣ በተለይ ወደ ደም ስር የተሰራጨ ከሆነ፣ እንደዚህም ደግሞ ተጓዳኝ ህመም ያላቸው ሰዎች like ስኳር፣ እንደዚህ የጸረ ካንሰር መድኃኒት የሚወስዱ ወይም ጸረ HIV መድኃኒት የሚወስዱና ቅድም ያልነው ደረጃው ከፍ ያለ፣ ዘግይተው የመጡ ግን ደረጃው ከፍ ያለ ኢንፌክሽን ላይ ላሉ ታካሚዎች ደግሞ ጸረ ተዋሲያን መድኃኒቶችን ወይም IV አንቲባዮቲኮችን ለተወሰነ ጊዜ ልንሰጣቸው እንችላለን። ቤትም ከሄዱ በኋላ ያንን መድኃኒት እንዲቀጥሉ እናደርጋለን። ድጋሚ ኢንፌክሽኑ እንዳይከሰት ለማድረግ ማለት ነው። ይሄ ነው ህክምናው። አብዛኞቹ ባለሙያዎቻችን ወይም ደግሞ በተለይ በዚህ ጉዳይ ልምድ ከሌለ ደግሞ ምንድነው የሚደረገው? ኢንፌክሽኑን ማከም ላይ ብቻ እናተኩራለን። ጸረ ተዋሲያን መድኃኒት በመስጠት abscess ኡን በትክክል ካለማውጣትም፣ technically abscess ኡም አወጣጥ አለው። ዝም ብለን መግሏን ብቻ በ syringe መጠን ብቻ የምናወጣም ከሆነ ተመልሶ መግሉ ይፈጠራል። ያንን ተከትሎ ደግሞ ቅድም ያልኩት fistulous tract ወይም ደግሞ ቀዳዳ ሊፈጠር ይችላል። ስለዚህ በዛን ወቅት ለማከም አስቸጋሪ ይሆናል። ስለዚህ ለባለሙያዎች እንደዚሁም ለታካሚዎች የማስተላልፈው መልእክት ምንድን ነው? እንደዚህ አይነት ነገሮች ሲከሰቱ በትክክል ከታየ በኋላ ለሚመለከተው ስፔሻሊስት ማሳየት ወይም በጊዜ refer ማድረግ እንመክራለን። ሁለተኛ ደግሞ በጣም ቀላል ስለሆነ እነዚህን ነገሮች መግል ከሆነ መግሉን ማፍሰስ ነው የሚመከረው። መግሉን በ syringe መምጠጥ አንመክርም። መግሉን ከፍቶ መግሉን የሚወጣበትን መንገድ ማድረግ፣ ከዛ መግሉን ከወጣ በኋላ ያንን አካባቢ ማጠብ ነው። ከዛ በተፈጥሯዊ መንገድ በራሱ ይዘጋል ማለት ነው። ስለዚህ ለታካሚዎቻችን ቶሎ ይህንን ምልክት ካዩ ዝም ብሎ መድኃኒቶች ከመውሰድ ወይም በባህላዊ መንገድ ነገሮችን ከማከም ይልቅ ወደ ጤና ተቋማታችን ሄዶ፣ የትኛውም የሕክምና ተቋም ሄዶ ሕክምናውን ማድረግ፣ ከዛ ቀጥሎ ደግሞ ነገሮች ወሰብሰብ ካሉ ደግሞ በቀዶ ጥገና ስፔሻሊስት እንዲታይ ማድረግ እንመክራለን።
የዞረ እግር ወይም clubfoot በተፈጥሮ የሚከሰት ችግር ሲሆን በሕይወት ከሚወለዱ 800 ሕጻናት አንዱ ከዚህ የአፈጣጠር ችግር ጋር ይወለዳል። በኢትዮጵያ በየዓመቱ ከ5000 በላይ ሕጻናት ከዚህ ችግር ጋር ይቺን ዓለም ይቀላቀላሉ። ይህ የዞረ እግር አፈጣጠር በጊዜ ካልታከመ ለከባድ የአካል ጉዳተኝነት ይዳርጋል። መልካሙ ዜና የዞረ እግር መታከም የሚችል መሆኑ ነው። ሕክምናው በተለይ ከ2 ዓመት በታች በሆኑ ሕጻናት ላይ በከፍተኛ ሁኔታ ስኬታማ የሆነ ሲሆን በአሁኑ ወቅት በሆፕ ሆክስ እና በጤና ሚኒስቴር ትብብር በሁሉም የክልል ከተሞች በሚገኙ ሆስፒታሎች ሕክምናው እየተሰጠ ይገኛል። ጨቅላ ሕጻናት በተወለዱ በ2 ሳምንት ጊዜ ውስጥ ሕክምናውን እንዲጀምሩ በማድረግ ኃላፊነታችንን እንወጣ።
ፕላስቲክና reconstructive የቀዶ ሕክምና የቀዶ ሕክምና አንድ ዘርፍ ሲሆን ሁለት ትልቅ ግንዶች አሉት። አንደኛው የ aesthetic surgery ወይም ደግሞ የቁንጅና surgery የሚባል አለ። ሁለተኛው ደግሞ reconstructive surgery የሚባል አለ። እነዚህን ሁለቱ የሚለያቸው በቴክኒክና በአሰራሩ በጣም ተቀራራቢ ሲሆኑ ግን ግልጋሎቱን የሚሰጧቸው የሚቀበሉት ሰዎች ግን ይለያያሉ። በ reconstructive surgery የሚገለገሉት ሰዎች በተለያየ ምክንያት በአካላቸው ቅርጽ በሚያጣበት ጊዜ፣ ጉድለት ሲኖረው ወይም ደግሞ የአካላቸው የመስራት አቅሙ ሲቀንስ ወይም ሲጠፋ እነዚህ አይነት ሰዎች የሚታከሙበት የሕክምና ሙያው reconstructive surgery ይባላል። ነገር ግን normal የሆኑ ሰዎች፣ እንግዲህ እኛ ለራሳችን ያለን፣ ለገላችን፣ ለፊታችን፣ ለሰውነታችን ያለን ግምት በጣም ወሳኝ ነው። ብዙ ጊዜ እኛ ሀገር እንዲያው የሚጠየቁት ነገሮች ለምሳሌ ጠባሳዎች፣ እነዚህ እነዚህ ነገሮች፣ ንቅሳቶች፣ እነዚህ እነዚህ ነገሮች ናቸውና በዚህ ምክንያት እነሱን የሚያስተናግደው ሕክምና aesthetic surgery ይባላል። አንዳንድ ቦታ ፕላስቲክ ይሉታል። ግን ትክክለኛው ጥሩ ገላጭ የሚሆነው የቁንጅና ሕክምና ወይም ደግሞ cosmetic ወይም aesthetic surgery ይባላል።
Reconstructive surgery የሚካተቱት የአደጋ አይነቶች ከላይ ብንመጣ ለምሳሌ የፊት አደጋ፣ ከጭንቅላት ቆዳ ጀምሮ የፊት አጥንቶችን፣ ፊት ላይ ያሉ አፍንጫ፣ ጆሮ፣ ከንፈር የመሳሰሉ ነገሮችን ያጠቃልላል። ከዛ በኋላ እንደገና የእጅ ጉዳቶችን ያጠቃልላል። ነርቮችን፣ ከ spinal cord የወጡ ነርቮች ጠቅላላ በሚጎዱበት ጊዜ በአደጋ እኛ ሙያ ውስጥ ይካተታል። ከዛ በተጨማሪ ግን በተለያየ ምክንያት ጉዳት ቢደርስበት፣ ለምሳሌ አንድ ሰው በመኪና አደጋ እግሩ ቢጎዳና አጥንቱ ገጦ ቢወጣ ያንን ማስተካከል፣ እነዛን ነገሮች በአደጋ የምናጠቃልላቸው ነገሮች ናቸው። በሁለተኛ ደረጃ የምናያቸው ነገሮች ሰዎች ሲወለዱ አብሯቸው የሚወለዱ ችግሮች አሉ። እነዛን በተለይ አጽንኦት ለመስጠት ለምሳሌ በከንፈርና በላንቃ ምክንያት የሚሰነጠቁ ነገሮች አሉ። Cleft lip and palate የምንላቸው እነዚህን ነገሮችን አንድ እናደርጋለን። ሁለተኛ የምናያቸው area ዎች በእጅና በእግር በተፈጥሮ ምክንያት የሚመጡ ችግሮችን፣ የ congenital extremities or anomalies የምንላቸውን እነሱ እናደርጋለን። በሶስተኛ ደረጃ ደግሞ ከደም ስር ጋር የተገናኙ vascular anomalies እንላቸዋለን። እነዚህም አብረው የሚወለዱ ናቸው። እነዚህን እናደርጋለን። ሌሎችም ተጨማሪዎች አሉ። ይሄ ሁለተኛው category ነው። ሶስተኛ category ከ infection የተነሳ ሰዎች የተለያየ ሰውነታቸው ሊጎዳ ይችላል። ለዚህ ጥሩ ምሳሌ የሚሆነው የስጋ ደዌ Hansen's disease የሚባለው ነው። ይሄ ነርቭን በማዳከም ጡንቻዎች ስራቸው እንዳይሰሩ፣ ያ የሰውነታችን አካል ስሜት እንዳይኖረው ያደርጋል። በዛ ምክንያት የሚፈጠሩ ነገሮች አሉ። እነዛ የሚፈጠሩ ነገሮች በተለይ በቀጥታ ከመስራት ካለመቻል ጋር የ functional loss የምንለው ብዙ አይነት ፈርጅ አለው። እነዛን በሚኖርባቸው ጊዜ ማስተካከያ እናደርጋለን። ለምሳሌ ነርቫቸውን ማስተካከል ሊሆን ይችላል፣ ጡንቻቸውን ማዘዋወር ሊሆን ይችላል፣ ወይም ደግሞ ቁስለት ካለ ያን ቁስለት በስነ ስርዓት ማከም ሊሆን ይችላል። አንዳንዴ ምንድነው ያን ቁስለቱን በጥሩ ስጋ መሸፈን ሊሆን ይችላል። በሶስተኛ በአራተኛ category የምናየው በዚህ በኢንፌክሽን ሌላ መጨመር እፈልጋለሁ። Leishmaniasis የሚባል አሁን ከ neglected tropical disease የምንላቸው፣ አሁን ትኩረት ማንሰጣቸው የ infectious የተላላፊ ችግሮች ውስጥ የሚካተት ነው። ይሄ በተለይ ቆዳ ላይ የሚወጣው leishmaniasis አፍንጫንና የመሳሰሉት ነገሮችን የመብላት አዝማሚያ አለው። በልቶ ይጨርሰዋል። ያንን ማስተካከል ሊሆን ይችላል። እነዚህ በኢንፌክሽን የምንይዛቸው ናቸው። በአራተኛው category የመጨረሻው የምናጠቃልለው ከካንሰር ጋር የተያያዙ ችግሮች ናቸው። እነዚህ specifically የምናተኩርባቸው head and neck tumors ምንላቸው አሉ። ጉሮሮም ውስጥ ሊሆን ይችላል ወይም ደግሞ ፊት ላይ እና አንገት ላይ የሚወጡ የካንሰር ዝርያዎችን ማከም ነው። በሁለተኛ ደረጃ የቆዳ ሕክምና፣ እንደ በዚህ ሆስፒታል አንዱ የሚታወቀው በቆዳ ሕክምና ነው። ምናያቸው በጣም ከነሱ በብዛት የሚመጡት በጣም የገሰገሰ ደረጃው ከፍተኛ የሆነ የቆዳ ካንሰር እነዚህን እናያለን። ከዛ በተቀረ ግን በሆድና በደረት ላይ እንደዚሁም በእግር ላይ በለስላሳው ስጋ አጥንትን ሳይነካ የሚወጣ የካንሰር አይነት አለ። እነሱን ካንሰሮች ማውጣት፣ ያንን ማስተካከል፣ ያንን ቦታ ማስተካከል፣ በደንብ እንዲሰራ ማድረግ እነዚህን እናደርጋለን። ስለዚህ አየሽ በእነዚህ አራት category ካየነው plastic ና reconstructive ቀዶ ሕክምና የማይነካው የሰውነታችን ክፍል የለም። ብዙ ሙያዎች ጋር አብሮ መስራት ይችላል። የራሱ አሁን category አለው አይደለም? አሁን እንደነገርኩሽ። ነገር ግን ለምሳሌ ከ neurosurgeons ጋር የምንሰራቸው ነገሮች አሉ። እነሱ ለምሳሌ ጭንቅላት ውስጥ ውስጡ ያለው brain ውስጥ ያለውን ነገር በሚሰሩበት ጊዜ የሚያልፉበት ቦታ ቆዳውንና እንትንም አጥንቱን አልፎ ነው የሚሄዱት። አንዳንድ ጊዜ ቆዳውንና አጥንቱን እኛ እንሰራላቸዋለን፣ እነሱ ውስጥ ያለውን ይሰራሉ። ከ ENT surgeon ኦች ጋር እንሰራለን፣ ከአንገት በላይ ሐኪሞች ጋር እንሰራለን። እና ሁለት ትልልቅ እንትን ሚና የምንጫወትባቸው field ኦች አሉ፣ area ዎች አሉ። አንደኛው የራሳችን አሁን ያልኩት ሙያ ነው። ሁለተኛ ደግሞ ሌሎችን እናግዛለን። ለምሳሌ አሁን አንድ የማህፀን ሐኪም በማህፀን ካንሰር ምክንያት ለምሳሌ ማህፀኑ ያረፈ ቦታ ቢወጣና ክፍት ቢሆንበት ያን መሸፈንና ማስተካከል የኛ ስራ ነው የሚሆነው። ለምሳሌ የትልቁ አንጀት ካንሰር ኖሮ በተለይ ታች ሆኖ ያንን completely ያወጣው ሰው እዛ ቦታ ላይ ክፍተት ይኖራል። ያን ክፍተት ማስተካከል የኛ ይሆናል። ይሄ ሁለተኛው area አሁን ከሌሎች ጋር የምንሰራቸው ናቸው፣ jointly የምንሰራቸው ነገሮች ናቸውና በጣም ሰፊ የሆነ ሙያ እና ረጅም ዓመት ልምድ የሚፈልግ ተዝቆ የማያልቅ የስራ ክፍል ነው plastic ና reconstructive surgery።
በዚህ ዓለም ላይ የምንወስናቸው ነገሮች ሁላ ሚዛናዊ ናቸው። ከጥቅሙ ጉዳቱ የሚበዛ ከሆነ አይጠቅምም። ነገር ግን ሁልጊዜ የሚጠቅም ነገር ከሆነ፣ ለምሳሌ ቅድም እንዳልኩት አፍንጫ ለመስራት በምናደርገው ሙከራ ግንባር ላይ አንድ መስመር ጠባሳ ሊኖር ይችላል። የትኛው ነው የሚሻለው? ትክክለኛ አፍንጫ ኖሮ projection ኖሮት ከጎን ስናየው አፍንጫ የሚመስል፣ ከፊት ለፊት አፍንጫ የሚመስል፣ አፍንጫ የፊታችን መሀል ነው። አፍንጫና ከንፈራችን ላይ ያሉ ትንንሽ ነገሮች እንኳን አተነው አይደለም የሚታዩ ናቸው። ስለዚህ እኔ እንደ ተገልጋይ ይህን ነገር ወስን ብባል ጠባሳ ይዤ አፍንጫ ቢኖረኝ እመርጣለሁ። ስለዚህ እንደዚህ አይነት ነገሮች አሉ፣ መጠነኛ የሆኑ ነገሮች አሉ። Surgery ውም ራሱ የቻለ፣ anesthesia ራሱን የቻለ የራሱ የ complication አለው። ግን እነዛ ነገሮች within normal limit expect በምናደርገው በምንጠብቀው ደረጃ ላይ እስከሆኑ ድረስ በተለይ በ reconstructive surgery የሚካተቱት ተጠቃሚዎች ሁለት ትልልቅ ችግር አላቸው። በብዛት የ function ነው፣ የመስራት አለመቻል ነው። ለምሳሌ እኔ ነርቭ ቢቆረጥ፣ እጄ ላይ ያለው ነርቭ ቢቆረጥ፣ አንዱ median nerve ቢቆረጥ እንደዚህ ማድረግ አልችልም። ይሄ ማለት እንደዚህ ማድረግ አልቻልኩም ማለት ምግብ መብላት አልችልም፣ ሸሚዝ መቆለፍ አልችልም፣ ብዙ ማላረጋቸው ነገሮች አሉ። ስለዚህ ይሄንን አሁን መጻፍ አልችልም፣ ብዙ ማላረጋቸው ነገሮች አሉ። እነዚህም ማግኘት ይበልጣል እኔ ላይ ጠባሳ ከሚኖር። ጠባሳውን accept አደርጋለሁ። ለምንድን ነው? እጄ ወደ normal ይመለሳል። ያ በምን reflect ይደረጋል? ወደ ኢኮኖሚው reflect ይደረጋል። ሰርቼ እገባለሁ፣ ቤተሰቤ መግባለሁ፣ ራሴም አኖራለሁ፣ ማስተምራቸውን አስተምራለሁ። እና እኛ ማየት ያለብን ነገር ምንድን ነው? የ reconstructive surgery ጥቅሞቹ በጣም የጎሉ ናቸው። ወጣት ነች ልጅቷ፣ 19 ዓመት ልጅ ነች። ደረቷ ላይ የወጣለ ከጎድን አጥንቷ የተነሳ ካንሰር ነው። በጣም ትልቅ ነው። ወደ ሳምባዋ ሄዷል። የጉበቷ አቃፊ የሆነው diaphragm የምንለው ደረትና ሆድን የሚለየው እሱም ተበልቷል። ጉበቷ ላይ ቁጭ ብሏል እና ከደረት ቀዶ ሕክምና ባለሙያዎችና ከጉበት ጋር የገባ ነውና ጠዋት ነው የጀመርነው። ወደ 3 ሰዓት አካባቢ ጀመርን። ተረባርበን 9 ሰዓት ተኩል ላይ ወደ 10 ሰዓት ገደማ ሊሆን ይችላል አወጣ ነው። ካወጣ ነው በኋላ ግን ግማሽ ደረት የላትም፣ ሆዷ ክፍት ነው በአንድ በኩልና ክውን ያልኩት በጣም እሱን መሸፈን ነበረብኝ። ግን መጀመሪያ ግን የነበረ ምክንያቱም ስናወጣው ጓግቶን ስለሆነና እሷን ከዛ ካንሰር ነፃ ለማድረግ የነበረው ጉጉት ስለሆነ defect ኡ ይህን ያህል ትልቅ ይሆናል የሚለው ነገር ጭንቅላቴ ውስጥ አልነበረም። 10 ሰዓት ላይ ግን ከዛ ድካም በኋላ ግን ያየሁት ክፍተት ልነግርሽ አልችልም፣ በጣም ትልቅ ነውና እሱ መሸፈን ነበረብንና በጣም የደነገጥኩበት ቀን የዛን ቀን ነው። ብዙ ጊዜ መደንገጥ ያለ ነው። በተለይ ትልልቅ surgery ምናምን ከሆነ ትደነግጫለሽ፣ ያለ ነገር ነው። ግን የዛን ቀን ግን በጣም ነው የደነገጥኩ። ምክንያቱም ክፍት ሊተው የሚችል ነገር አይደለም። በሆነ ነገር መሸፈን ነበረበት። ሆዱን መሸፈን አለበት፣ አንጀቱ ይወጣበሻል፣ ሳምባውን መሸፈን አለበት። ምክንያቱም መተንፈስ ስለማትችል ትሞታለች። ከዛ ግን እንደገና ማስተካከያ surgery ዎች ነበሩ። እሱን ተሰርታ ሶስተኛ ተሰርታ ነው የሄደች። እንደኛ ሀገር public institution በተለይ መንግስት መስሪያ ቤት ውስጥ በሚሰራበት ጊዜ ያለው resource በጣም limited ስለሆነ የጊዜ ጉዳይ አለ፣ የእቃዎቹ ጉዳይ እንዲህ እንዲህ እነዛን በጣም ለሚያስፈልጉ ሰዎች ሲሳብ aesthetic surgery practice ማድረጉ public institution ላይ አዳጋች ሊሆን ይችላል። ነገር ግን ይሄ እንዲያውም መስፋፋት ያለበት የሙያ ነው መሆን ያለበት። አሁን ለወደፊቱ ማየት ያለብን እሱን ነው ይመስለኝ። ለምንድን ነው እንደዛ ምለው? ከጊዜ ወደ ጊዜ ገንዘብ ያለውም ሰው እየጨመረ መጥቷል እኛ ሀገር። ይህንን ነገር ማንሰጥ ከሆነ ያ ሰው ወደ ውጭ መሄዱ አይቀርም። ወደ ውጭ በሚሄድበት ጊዜ ደግሞ ገንዘብ ይዞ ነው የሚሄደው። ገንዘብ ይዞ መሄዱ ብቻ አይደለም፣ እዛ ሄዶ እንግልት አለው። የማያውቀው ባህል ውስጥ ነው የሚገባው። ብዙ ነገሮችን ጥሎ ነው የሚሄደው። በተለምዶ እኛ በ culture ኣችን በባህላችን አሁን ስንቸገር ሰዎች ይጠይቁናል፣ ስንታመም ሰዎች ይጠይቁናል። የዛ ሁላ ተጠቃሚ ላይሆን ይችላል።
ስለዚህ እነዚህን ነገሮች ቀስ በቀስ ማስገባትና ማስፋት ያስፈልጋል። ለወጣቶቹ ማስተላልፈው ነገር ምንድን ነው? ይሄ የእነሱ ጊዜ ነው። ሙያው ታውቋል። ህብረተሰቡ ጠቀሜታውን አውቆታል። መንግስትም ቆራጥነቱን አሳይቷል። ሆስፒታሎችም ይህን ነገር አስገብተው ግልጋሎት መስጠት ይፈልጋሉ። ስለዚህ bright የሆነ ጊዜ ነው ያነሱ ይመስለኝ። በተጨማሪም ደግሞ በሚቸግራቸው ጊዜ ሊያማክሯቸው የሚችሏቸው፣ ሊረዷቸው የሚችሏቸው ከነሱ ትንሽም ረዘም ላለ ጊዜ የሰሩ ሰዎች ካጠገባቸው አይጠፉም ብዬ አስባለሁ እና እነሱ bright የሆነ ጊዜ ይመስለኛል።
የጤና ሚኒስቴር በተለይ ከክልል ጤና ቢሮዎችና ሆስፒታሎች ጋር በመቀናጀት ጡት ለማጥባት በሆስፒታሎች ምቹ ሁኔታዎችን የመፍጠር ተነሳሽነትን ወይም Body Friendly Hospital Initiative BFHI የሚያነቃቁ አሰራሮችን ቀይሶ ስራውንና ተፈጻሚነቱን እያስተባበረ መሆኑ ይታወቃል። ይህ ተነሳሽነት ዓለም አቀፍ ትኩረት የተቸረው በመሆኑ በተለይ የመጀመሪያዎቹን 6 ወራት ሕፃናት የእናታቸውን ጡት ብቻ እንዲጠቡ ክትትል ያደርጋል። Artificial ጡጦዎችና ተጨማሪ በሚል የሚቀርቡ የተለያዩ ምግቦች በ6 ወራት የሕፃናት የህይወት ዘመን አጠገባቸው ድርሽ እንዳይሉም ተነሳሽነቱ በምክንያት ይሞግታል።
ጤና ተቋማትን ለጡት ማጥባት ምቹ ስንል የጤና ተቋማትን በተለይ ደግሞ ሆስፒታሎችን የጡት ማጥባትን በደንብ እንዲደግፉ፣ እንዲያስተዋውቁ እና ደግሞ ለጡት ማጥባት ምቹ የሆነ ነባራዊ ሁኔታ መፍጠርን ዓላማ አድርጎ እንደ አውሮፓውያን አቆጣጠር በዓለም አቀፍ ደረጃ በ1991 ጀምሮ እየተተገበረ ያለ ፕሮግራም ወይም initiative ነው። በሀገራችንም በየአመቱ የጡት ማጥባት ሳምንት የሚባለው አለ። የጡት ማጥባት ሳምንትን ደግሞ የምናከብረው ይህንን የጡት ማጥባት ልምድን በደንብ ወደ ህብረተሰቡ ዘልቆ እንዲገባ፣ ትክክለኛ የሆኑ የጡት ማጥባት ባህል የሚያጠናክሩ ነገሮችን ወደ ህብረተሰቡ በደንብ ሰርጾ እንዲገባ፣ እንዲሁም ደግሞ የጤና ባለሙያዎች በደንብ ለጡት ማጥባት ምቹ የሆነ ተቋም ገንብተው እናቶች ደግሞ እዛ በቆይታቸው ይህን ትምህርት አግኝተው ተለውጠው እንዲሁም ደግሞ በማህበረሰቡ ደረጃ በደንብ የጡት ማጥባት ልምድን ለማስረጽ የሚሰራ initiative።
ይህን ተነሳሽነት ከማስፈጸሚያ ፖሊሲው ጋር ለመተግበር እንዲቻል በቅድሚያ በመላ ሀገሪቱ ለሚገኙ ከ300 በላይ ለሚሆኑ ሆስፒታሎች ስልጠና የተሰጠ ሲሆን፣ በተለይ የተነሳሽነቱ መገለጫ የሆኑትን 10 ደረጃዎች በማሟላትና ስራውን 100% በማሳካት 14 ሆስፒታሎች እውቅና እንደተቸራቸው ታውቋል። በዚህ ዝግጅትም ከአማራ ክልል የእንጅባራ አጠቃላይ ሆስፒታልን፣ ከደቡብ ክልል ደግሞ የወራቤ Comprehensive Specialized ሆስፒታልን ከጉዳዩ ጋር በተያያዘ ቃኝተናል።
ደግሞ ፊትማ ስራ ነው፣ እኛ ምዳሪ ስራ ነው ምንዳፋ። አዝየው ከዋሉ ቢውልን ያህል አለቀሰብኝ ምንሽ አውርጀው ነው ደግሞ ሲያለቅስ ብቻ ነው የማወርደው። አሁን ግን በሚሰማው ትምህርት ልጆችን መንከባከብ አለብኝ እያልኩ ነው። ስራውም ቀርቷል። እኔም ከተማው ነው ያለው። ፊት ስራው እንዳይቀር ነው እንጂ ልጁ አላለቀሰ ይርበዋል ይጥመዋል ብዬ ጭራሽ አላስብም ነበር። ሲያለቅስብኝ ነው አውርጄ ጡጥ ማጠባው የነበረ እና ያው አሁን ስራውም ስለቀረ እኔም ስለ አቃተኝ ልጆችን ብቻ ነው የምንከባከበው። አሁን ነግረውናል፣ እስከ 6 ወር ድረስ የእናታቸውን ጡጥ ብቻ ይጠቀሙ ብለውናል። ከዚያ በኋላ ደግሞ የሚቀምሱት ገንፎ ምናምን አዘጋጁላቸው ብለውናል። እና በቃ ተንከባከቡ፣ እስከ 12 ጊዜ አጥቧቸው ነው ያሉት።
ከወለድኩ በኋላ ከዛ ወደዚህ መጣሁኝና አልጋ ያዥ ብለው ልጁን እዚህ ጋር አደረጉት። ሲደመር ደግሞ ጡት ማጥባት እንዴት እንዳለብን፣ የጡትን ጠቀሜታ፣ እስከ መቼ ማጥባት እንዳለብን፣ መቼ ተጨማሪ ምግብ እንደሚሰጠው፣ እስከ ስንት ዓመት ማጥባት እንዳለብን ትምህርት ሰጠውናል ሁለት ሶስቴ እና እየዞሩም ግፊታችንን አይተውልናል።
በቀን ቢያንስ ከ12 ጊዜና ከዚያ በላይ ማጥባት እንዳለብኝ እና የጡት ማጥባት ደግሞ ብዙ ጥቅም እንዳለው፣ የማህፀን ካንሰር ይከላከላል አሉ እና እንደ መከላከያነትም ይጠቅማል።
ለህፃኑ ደግሞ በጣም ጠቃሚ እንደሆነና ምንም ሌላ የሚተካው እንትን እንደሌለ ነው እና እስከ 6 ወር ሌላ ነገር መስጠት እንደሌለብኝ ያው በተነገረኝ መሰረት አጠባቸዋለሁ።
Baby Friendly Hospital Initiative ከ2 አመት በፊት ነው normally ስልጠናውን የወሰድኩትኝ። Initiative ን የማውቀው ከዛ ጊዜ ጀምሮ ነው። ስልጠናውን ከወሰድኩ በኋላ ያው normally ከሌሎች staff አካላት ጋር almost ወደ ሰባት አካባቢ የሚሆን staff ስልጠናውን ወስዷል። ከነሱ ጋር በመሆን ይህን initiative ይዘን ያው የተወሰነ ከዛ ቀን ጀምሮ የተወሰኑ ስራዎችን እየሰራን እየሰራን ያው አሁን ያለንበት ደረጃ ላይ የደረስንበት ሁኔታ ነው ያለ። Specially ከክልል ጋር የሚመጡ፣ ይሄንን ፕሮግራም ይዘው ከሚመጡ አካላት ጋር በመሆን ስልጠናዎችንም በሚሰጡበት ሰዓት እዚሁ የእንጅባራ የአንድ የስልጠና ማዕከል ሆኖ ሰልጣኞችንም ወደዚህ በሚያመጡበት ሰዓት checklist ኦችንም እየሞሉ እንዳንድ ከ staff ኡ ጋር communicate በማድረግ እንዳንድ initiative ሆኖ እስካሁን ድረስ እየቀጠለ ያለ ፕሮግራም ነው።
የጡት ማጥባትን እንግዲህ immediately ህጻናቶች እንደተወለዱ immediately ጡት ማስጀመር እንዳለባቸው ለእናቶችም ወሊድ አካባቢ ያሉ ባለሙያዎቻችንም በዚህ በደንብ ግንዛቤ ፈጥረው ይህንን follow እያደረጉ ያሉበት ሁኔታ ነው ያለው። ከዚያ ባለፈ ደግሞ ምናልባት ለዚህ ምቹ እንዲሆን ለማድረግ በተለያየ complication እናቶች ጋር ሊሆን ይችላል፣ ጨቅላ ህጻናቶች ጋር ሊሆን ይችላል፣ የሚፈጠሩ complication ኖች ይኖራሉ። በዛ ወደ እዚሁ እኛ ጤና ተቋም የሚቆዩ እናቶችም continuously ጡት እንዲያጠቡ ለማድረግ እናንተም እንዳያችሁት በጨቅላ ህጻናት ክፍል እንግዲህ direct ጡቱን እንኳን መጥባት ማይችሉ ከሆነ ከእናታቸው ወተት ታልቦ በ feeding እንዲደረግ ለማድረግም ይሄንን even ሰራተኞችን ማለት ነው ይሄንን ብቻ follow ሊያደርጉ የሚችሉ፣ ይሄንን ብቻ የእናት ጡት ወተት አልበው ለጨቅላ ህጻናቶች ማጥባት እንዲችሉ ሰራተኛ ከመቅጠር ጀምሮ ይህንን የ breast feeding ን በደንብ promote ለማድረግ ከሰራናቸው ስራዎች አንዱ ነው።
የእናት ጡት ወተት ማጣፈጫ ስኳርና ቅመም የማይሻ፣ በተፈጥሮ ማዕድናት የበለጸገና ወጪ ቆጣቢ የሆነ፣ ለልጆች እድገት ተሟልቶ የቀረበ አማራጭ የሌለው ተመራጭና ብቸኛ ስጦታ ነው። ከሁሉ በላይ ደግሞ ልጆች በተወለዱ በአንድ ሰዓት ቆይታ ውስጥ ከእናታቸው ጡት በቅድሚያ የሚገኘውን እንገር ወተት እንዲጠቡ ማድረግ የቻለች እናት ለልጆቿ የወደፊት ጤንነት የዘየደችና የመጀመሪያውን ክትባት ያስከተበች ጠንቃቃ ሴት በመባል ትወደሳለች።
እንደዚህ ይዙትና በአንድ እጅ እስከ ቂጡ ድረስ፣ ከዛ በአራት ጣታችሁ አውጥታችሁ ስጡት ጡቱ። ከዛ በኋላ ጨመቅ አይደረግለትም። ይሄ ጥቁሩ ጡት ደግሞ እንትን ይሄ የጡቱ እንትን ጨርሶ መግባት አለበት አፉ ውስጥ።
አሁን አይመቸኝም እንጂ እንደዚህ አድርገህ ይሄኛው እጅህ ቂጡ ላይ ነው የሚያርፈው። ሲደመር ደግሞ ጡትህ እንደዚህ ሆኖ ነው መያዝ ያለበት። እንደዚህ ወይም ብቻ እንደዚህ አይደረግም። እንደዚህ ሆኖ ነው መሰጠት ያለበት። እና አንተ ቀጥ ብለህ ህፃኑን ብቻ ነው እንዲደገፍ ማለት ያለበት በስርዓት። ይሄኛው እጅህ ከቂጡ ላይ ሆኖ እንደዚህ ያርፋል። ወደ ጎን ምናምን ማድረግ አይቻልም። እና በቀን 12 ይሰጣል። ቀን ስድስቴ ሌሊቱም ሆኖ 12 ማጥባት እንዳለብን፣ ቀስቅሰን መስጠት እንዳለብን አስተምረውናል።
በእርግጥ ኢትዮጵያውያን እናቶች ከአቅም በላይ የሆነ የጤና እክል ካልገጠማቸው በስተቀር ለወለዷቸው ልጆቻቸው ጡት በማጥባት ረገድ የሚጠቀስ ችግር እንደሌለባቸው ይታወቃል። ባይሆን ጡት የማጥባቱን ሂደት ሳይንሳዊ በማድረግ በቀን ውስጥ ለምን ያህል ሰዓት ማጥባት እንዳለባቸው፣ እንቅልፍ የጣላቸውን ሕፃናት በተገቢው ሰዓት ቀስቅሶ በማጥባትና የመሳሰሉትን በማሟላት በኩል እጥረቶች እንደሚታዩባቸው የጤና ባለሙያዎች ይናገራሉ።
አንዱ ትልቁ ትኩረት ሰጥተን የምንሰጠው ወተት የላትም እንኳን ተብሎ ቢመጣ group ኦቹ፣ supportive group ኦች ሄደው አጣርተው እንዴት እንደሚታለብ አጣርተው አሳልበው አምጥተው ወተቱ ይሰጠዋል። የሚሰጥ ከሆነ፣ በቱቦ የሚሰጠው ከሆነ፣ የምታጠባ ከሆነ ግን እስከ መጨረሻው ድረስ የእናት ወተት ጡት መጥባት እንዳለበት ነው the maximum effort ኣችን የምንጠቀመው ማለት።
ለማይጠቡ ልጆች ነው፣ ለታመሙ ልጆች እንሰጣቸዋለን። ምን ቢያንስ በ24 ሰዓት ውስጥ ስምንቴ እንሰጣቸዋለን። በየ3 ሰዓቱ ለውጥ ማለት ነው እንሰጣቸዋለን። ልጆቹ ደግሞ እየተሻሻሉ ምን ቢያንስ ትንሽ እየተሻላቸው መጥባት ሲጀምሩ ለእናታቸው እናታቸው እንዲያጠቡ ይደረጋሉ።
ተነሳሽነቱን የበለጠ ውጤታማ ለማድረግ ከጡት ማጥባት በተጨማሪ እስከ 2 ዓመት ድረስ ሕፃናትን ለሰውነት አስፈላጊ የሆኑ ተመጣጣኝ ምግቦችን በመመገብ በተለይ የመቀንጨር ችግርን መከላከል እንደሚቻል የስነ ምግብ ባለሙያዎች ይመክራሉ። የዚህ ሁሉ ድምር ውጤት ደግሞ ብቁ ዜጎችን በማፍራቱ ረገድ የማይተካ ሚና እንዳለውም በጥልቀት መረዳት ይገባል።
በተለይ ደግሞ ሆስፒታል ላይ ይሄ የእናት ጡት ወተት ምቹ ሁኔታን መፍጠር የሚለውን በዋናነት ይሄ mother support group የሚባል አለ። እናቶች ለእናቶች ተደራጅተው እነዚያን በመሳብ እንዲያስተምሩና scale up እንዲያደርጉት፣ እንዲያሰፉት የማድረግ ስራዎችን ሰርተናል። በዋናነት ያገኘነው ክፍተት ይሄ ነው። በተለይ እናቷ ላይ ብቻ focus የማድረግ ነገር ነበረ። ሌሎችን ተጽዕኖ ፈጣሪዎችን miss የማድረግ ነገር ነበረ። አሁን almost ያንን focus አድርገን እየሰራን ያለን።
ሆስፒታሎች ትልልቅ ስራዎችን ቢሰሩም የጡት ማጥባት ያው ቅድም እንዳልኩ ልምድ ነው ማለት ብዙም ባናስተምርም እናቶች ያደርጉታል በሚል ቸልተኝነት ይታይ ነበር። ስለዚህ በደንብ በእናቶች ለጤና ለቅድመ ወሊድ ክትትል ሲመጡ በደንብ የጡት ማጥባት ጥቅም እየተነገራቸው፣ በወሊድ ወቅትም እንደዛው በወለዱ በአንድ ሰዓት ውስጥ ጡት ማጥባት እንዲጀምሩ፣ እናትና ሕፃን እንዳይለያዩ፣ እንደገናም ደግሞ ከድህረ ወሊድ በኋላ በሚመጡበት ክትትል የጡት ማጥባት ሂደቱ ምን ይመስላል የሚለውንም በደንብ አጠናክረው እንዲሰሩ ረድቷቸዋል ማለት ነው። ስለዚህ የተገኘው ጥቅም እሱ ነው።
የህፃናትን እድገት ለመከታተል ትልቁን ድርሻ የሚይዘው ጡት ማጥባት ነው የሚለውን ግንዛቤ ስትፈጥር advantage ኡ የሚሆነው አካባቢ ላይ ላለው ማህበረሰብ ብቻ አይደለም። ነገ እንደ ሀገርም ባለው በኢኮኖሚው በፖለቲካ part ኡ ትልቁን ድርሻ የሚይዘው early የጡት ማጥባት እንቅስቃሴን በደንብ ተግባራዊ ማድረግ ስትችል ነገ ሀገር ሊረከብ የሚችል በኢኮኖሚውም በፖለቲካውም በማህበራዊም issue brilliant የሆነ family እንዲኖር ለማድረግ ጡት ማጥባት ትልቁን ድርሻ ይዛል። ይሄ ድርሻ እንግዲህ በየትኛውም ተቋም ላይ ተግባራዊ ሲደረግ እንደ ሀገር ያለው advantage ሰፊ ስለሆነ ማለት ነው። ይሄ በየትኛውም መንገድ ሊዘነጋ የሚችል አይደለም።